አንደኛ ነገሥት ምዕራፍ 18 ቁጥር 21። ኤልያስም ወደ ሕዝቡ ሁሉ ቀርቦ፣ እስቲ በሉ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። መጽሐፍ ቅዱስ ስለ ሁለት ሐሳብ ምን ይላል? ሁለት ሐሳብ ያለው ከእግዚአብሔር አንዳች ነገር የሚቀበል አይምሰለው ይላል። አሜን። ስለዚህ it's a time of decision በሉ እስቲ። የምን ጊዜ ነው አሁን? Decide የምናደርግበት፣ የምንወስንበት ጊዜ ነው። እንደዚህ አይነት ጊዜ ላይ ደርሰናል። ኤልያስ ከባኦል ነቢያት ጋር እንደተወራረደበት አይነት ጊዜ ላይ ደርሰናል። Decide እንዳደረገ እንደዛ አይነት ጊዜ ላይ ያለን ይመስለኛል። የእስራኤል ሕዝብ ለሁለት ተከፍሎ ግማሹ ምን ያመልካል? ጣዖት ያመልካል። ግማሹስ እግዚአብሔርን ያመልካል። ኤልያስ በዚህ ጊዜ ምን አደረገ? ህዝቡን ሁሉ ወደ እሱ ጠርቶ let's decide፣ እንወስን አለ። እግዚአብሔር ከማነከስ ህይወት ያውጣን። አሁን የ decision ጊዜ ነው በለው ከጎን ያለው ሰው። አሁን መካከለኛ የምንሆንበት፣ መሀል ላይ የምንቆምበት ሰዓት አይደለም። ወይ በራድ ወይ ደግሞ ትኩስ አይደለህምና እንዲያው በአፌ ላይ ምን ብለሃል? ለብ ብለሃልና ምን ላረግ ነው? ልተፋ ነው። እግዚአብሔር ከመተፋት ህይወት ይጠብቀን። አዎ፣ ለብ ብለን ወይ ከዓለም ወይ ከእግዚአብሔር ያልሆንበት፣ ወይ ክርስቲያን ወይ አሕዛብ መሆናችን ያልተለየበት፣ መሀል ላይ የቆምንበትን ህይወት እግዚአብሔር ከላያችን ላይ ያንሳ። የበረደው አንድም ተስፋ አለው፣ እግዚአብሔር አንድ ቀን ያነሳዋል። አሜን በሏ። ለብ ላለው ግን በደሙ እያስፋፋ ነው። ከእግዚአብሔር አንዳች የሚቀበል እንዳይመስለው ለብ ያለ እግዚአብሔር ከለብታ ያውጣን። በሁለት ሐሳብ ለምን ታነክሳላችሁ? በአንድ ጊዜ አንድ ሐሳብ እንጂ በአንድ ጊዜ ሁለት ሐሳብ እብደት ነው። ልቆም ልሂድ ካልኩኝ አሁን እብደት ነው። ወይ መሄድ ነው ወይ መቆም ነው። እንደዚህ አይነት ችግር ያለባችሁ ሰዎች ጌታ ኢየሱስ ይፈውሳችሁ። ስለዚህ አሁን እግዚአብሔር ሊመለክ ሰዓቱ ደርሷል እና ምን አድርጉ? ሁለት ወይፈን አምጡ። አንደኛውን ወይፈን ለ450 ነቢያት ስጧቸው። እነሱ ይቆራርጡት፣ ይበልቱት፣ ከዛስ መሰዊያ ላይ ያቅርቡት። ከውስጡ ግን ምን አያድርጉ አለ። የዛሬ መልእክቴ ነው። ከውስጡ ምን አያድርጉ አለ? እሳት እንዳይጨምሩ አለ። እነሱም እንደታዘዙት አደረጉ። ኤልያስም እንደታዘዘው አደረገ። የዚህ ዘመን የመንፈሳዊ መለያ የሃይማኖት መልክ አይደለም፣ አለባበስ አይደለም፣ የንግግር style አይደለም፣ የቤተ ክርስቲያን አሰራር ቅርጽና style አይደለም። የኛ ሃይማኖት የነሱ ሃይማኖት አይደለም። የመስዋዕት ውድድር አይደለም። አሁን የእንጨት አረባረብ ውድድር አይደለም። ዛሬ በኢየሱስ ስም አምላካችን ወደ ተራራ ያወጣናል። አሁን ወደ ተራራ የምትወጣበት ሰዓት ነው በለው ከጎን ያለው ሰው። ወደ ከፍታ የምትወጣበት ሰዓት ነው በለው። በአምላክ የምትወራረድበት ሰዓት ነው በለው። እግዚአብሔርን የምታስከብርበት ሰዓት ነው። ከሐሰተኛ ነቢያት ጋር ፊት ለፊት የምትጋጠምበት ሰዓት ነው። ከርኩሳን መናፍስት ጋር ፊት ለፊት የምትገጣጠምበት ሰዓት ነው። ከአያት ከቅድመ አያት አጋንንት ጋር ፊት ለፊት የምትቃወምበት ሰዓት ነው። ግን አለ፣ ሰምቶ በእሳት የሚመልስ እሱ ምን ይሁን? አምላክ ይሁን። ሌላውስ? ሌላውስ መስዋዕት ብቻ፣ ሌላውስ መልክ ብቻ፣ ሌላውስ እንጨት ብቻ፣ ሌላውስ አቀማመጥ ብቻ፣ ሌላውስ እንጨት አደራደር ብቻ። እግዚአብሔር አምላክ ከሆነ ሰምቶ በምንድን ነው የሚለው? በኢየሱስ ስም እዚህ ቤት ያለን ሁላችን ላይ ዛሬ እሳት ይግባ። አሁን በህይወታችን ላይ፣ በነፍሳችን ላይ፣ በአገልግሎታችን ላይ፣ በትዳራችን ላይ ውሳኔ የምንወስንበት፣ decision የምናደርግበት ሰዓት ነው። ትናንትና ከአንድ ሰው ጋር ነበርኩና እዚህ ፓርክ ውስጥ ቁጭ ብለን እና እሱም እኔም አለን፣ እሱም ጥንብዝ ብሎ ሰክሯል፣ እኔም ደግሞ አለሁ። ቁጭ ብለን እያወራን ነው። ስለ እግዚአብሔር ነው የምናወራው። እሱም እኩል ያወራኛል፣ እኔም እኩል አወራዋለሁ። እኩል ለእኩል ነን። አሁን ምን ልዩነት አለን እኔና እሱ እሳት ካልመጣ? ምን ልዩነት አለን በለው ከጎን ያለው ሰው። እሱም ሃይማኖት አለው፣ እኔም፣ አንቺም በሃይማኖትሽ፣ እኔም በሃይማኖቴ። እሳት ያስፈልጋል።
ሁሉም የሃይማኖት መልክ አላቸው ይላል አይደለም? ኃይሉን ግን ምን ብለውታል? ኃይሉ ማለት ምኑ ነው? እሳት በሉ እስኪ። ክርስትና እሳት ከሌለው ከነንትና ጋር እኩል ነው። መንፈሳዊ ነገር እሳት ከሌለው ሃይማኖት ነው በለው ከጎን ያለው ሰው። እግዚአብሔር እግዚአብሔር መሆኑ የሚለየው በምንድን ነው? በቃ እሳት ከሌለ ባዶ ነው። ሰይጣን ሉሲፈር መልአክ ነበር አይደል? ነው አይደለም? ነበረ። ኪሩብ ነበረ። ከኪሩብ ሲሶውን ነው ይዞ የወደቀው። ያ መልአክ ሰይጣን ያደረገው ምንድን ነው? እሳት ከውስጡ መውጣቱ እኮ ነው። እሳት የለውም ሰይጣን በለው ከጎን ያለው ሰው። አመድ ነው በለው አመድ። አየህ፣ ሰይጣንም ባዶ ያደረገው ውስጡ ምን ስለሌለ ነው። አንቺም ውስጥ እሳት ከሌለ፣ አንተም ውስጥ እሳት ከሌለ አመድ ነህ ማለት ነው። እኛ ውስጥ እሳት ከሌለ ባዶ ቆርቆሮ ነን ማለት ነው። አሁን መወሰን አለብን በለው። It's a time to decide. አሜን። To catch the fire of God. የእግዚአብሔርን እሳት ምን ለማድረግ? ለመያዝ አሁን መወሰን አለብህ። በኢየሱስ ስም እንደ ኤልያስ መወራረድ አለብህ። እግዚአብሔር አምላክ ከሆነ በእሳት ይፍረድ። እናንተ ሰፈር እግዚአብሔር ዘንድሮ ይፈርዳል። እናንተ ቤት እግዚአብሔር በእሳት ይፈርዳል። እዚህ ሰፈር እግዚአብሔር በእሳት፣ እሳት፣ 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 የእግዚአብሔር እሳት፣ መለኮታዊ እሳት። ኤልያስን ልዩ ያደረገው ከ400 ነቢያት ያስበለጠው እኮ የአሰባበክ style ኡ አይደለም። እውነት ውሸት? ኤልያስ እንደ ሌሎቹ ነቢያት እኮ ነው። ብቻውን ቀረ። ብቻዬን ቀረሁ። ከ450 ነቢያት ጋር፣ ከሐሰተኛ ነቢያት ወይም ከባኦል ነቢያት ጋር ብቻዬን ቀረሁ አለ። ምንም ስታየው እኮ ከነሱ የሚለይበት ነገር የለውም። ልዩነቱ ምን እንደሆነ ታውቃለህ? ኤልያስ ውስጥ እሳት አለ። የኤልያስ አምላክ ሰምቶ በእሳት የሚመልስ ነው። ሻራ ባካታራዳ ባሳካታ ሰምቶ በእሳት በይሲ በእሳት ምን የሚያደርግ ነው? የሚመልስ ነው። ልዩነቱ እሳት ነው በለው ከጎን ያለው ሰው። እሳት ከሌለ ሰይጣን ነህ። እሳት ከሌለ አመድ ነህ። እሳት ከሌለ ባዶ ነህ። እሳት ከሌለ ሃይማኖተኛ ነህ። እሳት ከሌለ፣ አንድ ጊዜ ይትቤ ምን አለ? የኛ አገልጋይ ይትቤ በሃይማኖቴ አልደራደርም የሚል የሆነ መፈክር ነበር አንድ ሰሞን። ልክ ነው? ሰምታችኋል ያን መፈክር? እና አንዱ ብድግ ብሎ ምን እንዳለ ታውቃለህ? በሃይማኖቴ፣ ጠጥቶ ይመስለኛል፣ በሃይማኖቴ ከመጡብኝ አለ፣ ከመጣብኝ እግዚአብሔርንም አልለቀውም አለ። አይ ይትቤ ምን አለ? በሃይማኖቴ ከመጡብኝ ማንን? እግዚአብሔርንም አለ። ከእግዚአብሔር፣ ወይኔ የውድቀታችን ምልክት ነው። እውነት ውሸት? ይኸውልህ መንፈሳዊ ነገር ሲጠፋብህ በለው ከጎን ያለው ሰው፣ ጥሩ ሃይማኖተኛ ትሆናለህ፣ ጥሩ ተናጋሪ ትሆናለህ፣ የሃይማኖት ፖለቲከኛ ትሆናለህ፣ ስለ እግዚአብሔር ብዙ ታወራለህ፣ እግዚአብሔርን ግን አታውቀውም። በናዝሬቱ በኢየሱስ ስም እኔ ጸልያለሁ። ይሄ እሳት ከቤትሽ አይጥፋ። እግዚአብሔር ጸሎትን በእሳት ይመልስ። ከአፍህ እሳት ይውጣ። ጸሎትህ እሳት ይሆን። በዙሪያ ያለ አጋንንት ይቀጣጠል። በኢየሱስ ስም ክፉ መናፍስቶች ይመቱ። በአንተ ውስጥ ያለው እሳት ከተማውን ያቃጥለው። Receive። አሁን ወደ ተራራ የምንወጣበት ሰዓት ነው በለው ከጎን ያለው ሰው። አሁን ወደ ከፍታ የምንወጣበት፣ አሁን በኃይል የምንገለጥበት ሰዓት ነው። ዤባካቴራ ባባካራ ሪባባ ሪባባ ራካባጫራማጋ። ወደ ተራራ በለው ከጎን ያለውን ሰው፣ ወደ ከፍታ በለው፣ ወደ ውርርድ ከፍታ፣ ከአጋንንቶች ጋር የምንፎካከርበት፣ ከክፉ መናፍስቶች ጋር፣ not only the spirit፣ ከሐሰተኛ ከ false prophet ኦች ጋር ፊት ለፊት የምንቃወምበት ሰዓት ደረሰ በለው ከጎን ያለው ሰው። ነካ አድርገውት፣ በእኔ ኃላፊነት ነካ አድርገውና አሁን ወደ ተራራ የምትወጣበት ጊዜ ነው በለው። ወደ ከፍታ የምትወጣበት ጊዜ ነው። ወደ ውጊያ የምትወጣበት ጊዜ ነው። የባኦልን ነቢያት፣ የባኦልን መናፍስቶችን የምታፈራርስበት ጊዜ ነው።
አሁን ማምለኪያ ዐፀዳቸውን የምትቆራርጥበት ጊዜ ነው። ሰፈሩን የምታጸዳበት ጊዜ ነው። አካባቢውን የምታጸዳበት ጊዜ ነው። የዲያብሎስን territory፣ የዲያብሎስን መንደሮች፣ የዲያብሎስን ሰፈር የምታፈራርስበት ጊዜ ነው። እግዚአብሔርን በከፍታ ላይ፣ እግዚአብሔርን በሀገሪቷ ላይ፣ እግዚአብሔርን በኢትዮጵያ ላይ የምታሳይበት ይሄ ነው የኔ ጌታ። እግዚአብሔር አምላክ እሱ ነው። ሌላ አምላክ የለም። መልእክቴን እየጨረስኩ ነው። እግዚአብሔር የተመሰገነ ይሁን። ከጎን ያለውን ሰው አሁን የምትወስንበት ጊዜ ነው በለው። አሁን ወስነህ ወደ ተራራ የምትወጣበት ጊዜ ነው በለው። በቃ ወስኖ ተራራ መውጣት ያስፈልጋል በለው። ወስኖ መጸለይ ያስፈልጋል በለው። ወስኖ ወደ አገልግሎት መመለስ ያስፈልጋል በለው። ወስኖ ወደ ቅባት መመለስ ያስፈልጋል በለው። Decision ያስፈልጋል በህይወት በለው። ከጎን ያለው ሰው በቃ እስከ መቼ አነክሳለሁ በለው። ከጎን ያለው ሰው እኔ ለመንፈሳዊ ልጆቼ እየነገርኳቸው ነበር። አሁን አንዳንድ ፕሮጀክቶች አሉ። በዚህ በኩል እሰይ ይቀጣጠል እሳቱ እባክሽ፣ ከአመዳም ትሻይኛለሽ አንቺ። እውነት ውሸት? እሳት ያለው ነው። አሁን አመዳም አያስፈልግም በለው። ከጎን ያለው ሰው ምን አመድ ምን ያደርግልኛል? እኔ ሰይጣንም አመዳም ነው። ከጎን ያለውን ሰው ከዚህ በኋላ አመድ ለመሆን አታስብ በለው። ወስንና እሳት ለመሆን ወስን። ተቀጣጠል በለው። ተቀጣጠል። ወደ ተራራ ውጣ፣ ወደ ጸሎት ውጣ፣ ወደ ከፍታ ውጣ። ተነሺ ዲቦራ ሆይ ምን በይ ተነሽ። ሰው እያንዳንዱ ሰው በግል ህይወቱ በቤተሰቡ ደረጃ ሊወስን ይገባል። በቃ እግዚአብሔር አምላክ ነው ምንል ከሆነ፣ እግዚአብሔር አምላክ ከሆነ ዘንዳ እርሱን ምን እንበል? እንከተል። አይደል ሜርሲ? እሱን እንከተል። እግዚአብሔር አምላክ አይደለም ከተባለ ደግሞ ሌላ አምላክ ካለ ባውልን እንከተል። በሁለት ሐሳብ ግን እስከ መቼ እናነክሳለን? ህይወታችንን እንየው እስቲ። ሺካራ ባራ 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 ባራ። አንድ ነገር ላስቀምጥላችሁ። የዚችኛዋ ወይም የዚህ ትውልድ ቤተ ክርስቲያን መስዋዕቱ አላት፣ መሰዊያው አላት፣ እንጨቱም አላት። የጠፋው እሳቱ ነው። ይኸውላችሁ ሁሉ ኖሮ እሳቱ ከሌለ፣ ስሙ ኖሮ እሳቱ ከሌለ፣ አገልግሎቱ ኖሮ እሳቱ ከሌለ፣ ቤተ ክርስቲያን ኖሮ እሳቱ ከሌለ፣ የሆነ ነገር ኖሮ እሳቱ ከሌለ፣ if there is no fire፣ እሳት ከሌለ አመድ ነው። ተመልከቱ፣ እናቶች ትረዱኛላችሁ። Kitchen አለን ወይም ኩሽና። አሁን እንኳን በእንትን ሆኗል፣ ኤሌክትሪክ ሆኗል። በበፊቱ እንሄድ። የበፊቱን ኩሽና ውስጥ ማዕድ ቤት እሳቱ ጠፍቶ ምናምን ጠፍቶ ምናምን ጠፍቶ እንጀራን በማይጋገርበት ጊዜ ምጣዱ ቁንጫ፣ ድር፣ ሌላስ አይጥ፣ ምን ሌላ ምን የማያልፍበት ነገር አለ። እንትኑ ላይ ሊዝናና ሁሉ ይችላል። ቤቱን ራሱ ሊሰራ ይችላል። ምኑ ላይ? ምጣዱ ላይ። ልክ ነው እናቶች፣ ልክ ነው። ግን the moment እናቶች እሳት ማቀጣጠል ሲጀምሩ ማን ጀግና ይቀመጣል? የቱ እባብ ይቀመጣል? የቱ አይጥ ይቀመጣል? የቱ ድርና ሸረሪት ይቀመጣል? አየህ፣ አንዳንዴ ህይወታችን እሳት ሲጠፋ ማንም እንደፈለገ መጥቶ እንደፈለገ ይሆናል። ሁሉም ጉልበት ያገኛል። አየህ፣ እሳቱን ማቀጣጠል በጀመርክ ጊዜ እየለቀቁ ይሄዳል። አረ እየለቀቁ ይሄዳሉ። አረ እየለቀቁ ይሄዳሉ። ስለዚህ ለዚች ቤተ ክርስቲያን ልክ እንደነዚህ ምጣዶች እንየው። በቃ እሳቱ ስለሌለ እኮ ነው የሁሉ ነገር የመጣው። እሳቱ ሲመጣ ውጣ ሳይባል ራሱ አቃጥለኝ ብሎ ይወጣል። ዛሬ ከቤታችሁ በኢየሱስ ስም አጋንንት ተቃጥሎ ይውጣ። በእሳት ተቃጥሎ ይውጣ። በእሳት ተቃጥሎ ይውጣ። ሰምቶ በምን? በእሳት ምን የሚያደርግ?
የሚመልስ እሱ ምን ይሁን? አምላክ ይሁን። ስለዚህ በግላችን ይህንን ነገር ልናስብ ይገባል። ከመቼውም ጊዜ ይልቅ ቤተ ክርስቲያን እሳት አልፈልግም ያለችበት ጊዜ አሁን ነው። ደግሞ አለው ሙሉ ነገር ይኑር፣ መስዋዕቱ ይኑር፣ መሰዊያው ይኑር፣ እንጨቱ ይረብረብ፣ እሳት አንፈልግም ያለችበት ቤተ ክርስቲያን እንደዚህ ያለ ዘመን አይቼ አላቅም። ምን አያስፈልገንም? ዋናው ምንድን ነው? አልሰማውም። ቤተ ክርስቲያን እየገፋች ያለው ምኑን ነው? መሰዊያቱን ነው? መሰዊያውን ነው? ሁሉ ነገር ቤተ ክርስቲያን ትፈልጋለች። የአምልኮ መልክ ትፈልጋለች። የሁሉ ነገር እንዲጓደልባት አትፈልግም። እሳት ያሉባቸው ሰዎች ከቤተ ክርስቲያን ተለቅመው ይውጡልኝ ብላለች። ማን ነው ይውጣልኝ ያለው? የሃይማኖት ሰዎች ተሰብስበው ምንም ምን አንፈልግም። አስታወሳችሁ? በቤተ ፋጌ በምትባል ከተማ ኢየሱስ እብዱን ከፈወሰው በኋላ በሌጊዮን መንፈስ የታሰረውን ሰው ነፃ ሲያወጣው የከተማው ሰው መጥቶ እኛ ኢየሱስን ምን አንልም አንፈልግም፣ ከከተማችን ምን በልልን ውጣ ብለዋል አላሉም? አሁንም እቺ ቤተ ክርስቲያን እንዲህ ያለች ነው። ትንቢት አንፈልግም ውጣልን፣ የነቢያት church አንፈልግም፣ ነብይም አጋንንት የሚያስወጣ ሰው አንፈልግም፣ ትንቢት የሚናገር ሰው አንፈልግም። ትንቢት የሚናገር እንደ ወንጀለኛ የሚታይበት ዘመን አሁን ነው። እውነት ውሸት? አንዳንዴ ነቢይ በመሆናችን የምንሸማቀቅበት ጊዜ አለ። ሰዎች ሊያሸማቅቁን የሚፈልጉበት የሆነ ነቢይ የሚለውን ነገር ለማጥፋት፣ የእግዚአብሔር እሳት ያለበትን ነገር ለማጥፋት ምንድን ነው ቃሉን ከተሰበክ አይበቃም? እሱማ ኦርቶዶክስም ሰብካለች። ዘመናዊ ኦርቶዶክስ ታደርገን ነው እንዴ? ኦርቶዶክስም ሰብካለች፣ ካቶሊክም ይሰብካል፣ አድቬንቲስትም ይሰብካል፣ ሐዋርያትም ይሰብካል። ሁሉም ቃልማ ይሰብካል። ቃል የት ጠፋ? እሳት ነው እንጂ የጠፋው። ከጎን ያለውን ሰው የጠፋው እሳት ነው እንጂ በለው። የአምልኮ ነገር መች ጠፋ? ዲቤም እየመታ እያመለከ እኮ ነው ባለ ዲቤውም እንዴ። አይነቱ መልኩ ነው ያለው። እሳቱን ማን ይፈልገዋል? ለዚህ ነው እሳት እየተባረረ ነው ወንድሜ። ትንሽ ነገር እሳት ሻራ ማካታካ ምናምን ካልክ ጠላት ይበዛል። እውነት ውሸት? መጸለይ ምናምን ስትጀምር ከዚህም ከዚያም ውጊያ ይጀምራል። እውነት ውሸት? በእግዚአብሔር ነገር ላይ በቃ ኃይሌን አድርጌ አንዴ decide አድርጌ ወስኜ እግዚአብሔርን እከተላለሁ ስትል በዚህም ይመታል፣ በዚህም ይመታል። ወይ ሰልፍ! እሳቱን ማምጣት ስትጀምር ሁሉም ዱላ ይዞ ይነሳል። እውነት ውሸት? ነብይ ነኝ ብለህ የእግዚአብሔርን እሳት ይዘህ ጸልየህ ስትወጣ ዱላ ይዞ አንተ ሐሰተኛ ነህ የሚል ስም ይለጥፍልሃል። ከሱ እንትን ካልክ የሆነ ሴት አመንዝሯል ተብሎ ይለጥፍልሃል። በሱ ደግሞ ካልተገኘክ ደግሞ ብር ሌባ ነው ተብለህ ትለጠፋለህ። እሱም ካልተገኘ ደግሞ የሆነ ነገር አድርጓል ተብለህ ወንጀለኛ ነው ተብለህ፣ ኧረ በስመ አብ! እሳቱን ለማጥፋት የማይጣር ጥረት የለም ብለው ከጎን ያለው ሰው። እችን ልናገር። አሁንም ነህሚያ በተራራ ላይ በነበረ ጊዜ ነህሚያ አሉት፣ አቤት፣ ስለ ቅጥሩ ጉዳይ ናና ወርደህ እንነጋገር አሉት። እንነጋገር በሉሴ። አየህ፣ እንነጋገር ውስጡ ብዙ ነገር አለው። በዛው በወረድክበት እናስቀራለን ነው። በንግግር እናደክማለን። በንግግር አይምሮህን እንመታዋለን። በንግግር ህሊናህን እንጎዳዋለን። ከዛስ paralyze እናረጋለን። ከዛስ መንፈስን እናጠፋለን። ከዛስ እሳትን ካንተ ላይ እንወስድባለን። ከዛስ የእስራኤል ቤት አይታደስም፣ ቅጥሩ አይሰራም፣ ኢየሩሳሌም አትታደስም፣ አንተም ራእይህም ቆሞ ይቀራሉ። እንነጋገር ሲሉ ተነጋግሮ በዛ የምትወጣ መስሏል። ዘንድሮ በየፌስቡኩ በየቲክቶኩ ንግግር በዝቷል በለው ከጎን ያለው ሰው። ንግግር በዝቷል። ቲክቶክ ላይ ቤት ተከፍቶ ስድቡ። አዎ፣ ንግግር ከተጀመረ ትወድቃለህ በለው ከጎን ያለው ሰው። ንግግር እንዳትነጋገር። አንዳንድ አገልጋዮች ንግግር ውስጥ ገብተው ነው ህይወታቸው የተበላሸው፣ አገልግሎታቸው የተመታው። አንተ ከሰይጣን ጋር አትነጋገር። ዝም ብለህ አፍርሰው። ዝም ብለህ እሳቱን አቀጣጥለው። ዝም ብለህ በመንፈሳዊ ነገር ቀጥል። አልነጋገርም በለው ከጎን ያለውን ሰው። ወርጄ ከተራራ አልነጋገርም። አሁን ወደ ተራራው መውጣበት ሰዓት ነው። ኑ ወደ ቀርሜሎስ ተራራ እንውጣ። ኑ ወደ አምላካችን ተራራ እንውጣ። ሰምቶ በእሳት የሚመልስ እሱ ምን ይሁን?
አምላክ ይሁን እንጂ ከተራራ ወርጄ አልነጋገርም በለው ከጎን ያለው ሰው። ብዙዎቻችሁ ሊያወርዷችሁ የሚፈልጉ አሉ። በኢየሱስ ስም እናንተ አትወርዱም። ከፈለጉ ይምጡና ተራራው ላይ እንገናኝ። አረ አንድ ሰው ጮሆ አሜን ይበላ። ከፈለጉ ወደ ተራራው ይውጡና ተራራው ላይ እናውራ።
መውጣት ስለማይችሉ ነው ውረድ።
መውጣት ውረድ የሚሉክ መውጣት ስለማይችሉ ነው።
ስለማይችሉ ነው ውረድ የሚሉት።
መገለጥ ነው። እሳቱን መቋቋም አይችሉም። ከጎን ያለው ሰው የሚያናግሩኝ ተራራ ላይ መጥተው ያናግሩኝ በለው። እዛው መሰዋት ባለበት እዛው ከፍታ ላይ እንነጋገር። እዛው የጸሎት ስፍራዬ ላይ እንነጋገር። እዛው እግዚአብሔር ባለበት እንነጋገር። እዛው መንፈስ ቅዱስ ባለበት እንነጋገር። እዛው እዛው ላይ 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 በከፍታ እንገናኝ። ከጎን ያለው ሰው ና ወደ ተራራ እንውጣ በለው። ወደ ጸሎት ተራራ፣ ወደ ቃሉ ተራራ፣ ወደ ፈውስ ተራራ፣ ወደ ትንቢት ተራራ፣ ወደ ቅድስና ተራራ፣ እግዚአብሔር ወደሚጠራበት ተራራ፣ እግዚአብሔር ወደሚመለክበት ተራራ። የኛ ጉዳይ በንግግር አይፈታም በለው ከጎን ያለው ሰው። እውነቴን ነው። በየቲክቶኩ ላይ የቤተ ክርስቲያን ጉዳይ በንግግር ሊፈቱ የሚጣጣሩ ሰዎች እያየው ነው። የቤተ ክርስቲያን ጉዳይ በንግግር ሳይሆን በእሳት ነው የሚፈታው። አንድ ሰው ነካ አድርገውና የቤተ ክርስቲያንን ጉዳይ የምትፈታው በተራራ ላይ ነው በለው። በጸሎት ነው የምትፈታው፣ በቅድስና ነው የምትፈታው፣ በእግዚአብሔር መገኘት ነው የምትፈታው። በወሬ የሚፈታ ነገር ቤተ ክርስቲያን የላትም። የቤተ ክርስቲያን ጉዳይ በእግዚአብሔር መንፈስ ነው የሚፈታው። እሳት ሲመጣ በለው ከጎን ያለው ሰው ቸርቹ እየጸዳ ይሄዳል በለው። ከተማው እየጸዳ ይሄዳል በለው። ሀገሩ እየጸዳ ይሄዳል በለው። ዋናው ጸሎት ነው በለው። ዋናው መንፈሳዊ ነገር ነው በለው። ዋናው በእሳት መቀጣጠል ነው በለው። እሳቱ ራሱ ያጠፋቸዋል። እሳቱ ራሱ ይበላቸዋል። ራሱ ራሱ እሳቱ ይፈርዳል። ማን ነው ጮሆ አሜን የሚለኝ? አሁን ስለ ኤልያስ ታሪክ ላወራ አልቆምኩም። ወይ እግዚአብሔር እንከተላለን ወይ ደግሞ ዓለምን እንከተላለን። እንዲህ ብሎ መቁረጥ ያስፈልጋል። አሜን በለ። ከጎን ያለው ሰው እንደዚህ ብሎ መቁረጥ ያስፈልጋል በለው። We have to decide። አሜን አሜን አሜን። ምን ማድረግ አለብን? Decide ማድረግ አለብን። ወይ እንደዚሁ እያነከስሽ ትቀጥያለሽ፣ ወይ ደግሞ እግዚአብሔርን ብለሽ ከዓለም ትለያለሽ። ማን ነው ጮሆ አሜን የሚል? ወይ ከማይረቡ ጓደኞች ትለያለህ፣ ከማይረቡ ጓደኞችሽ ከዚህ ከሰፈር ከመንደረኞች ወይ ትለያለህ፣ ወይ ደግሞ እንደዚሁ እያነከስክ ህይወት ይቀጥላል። እኔ መወሰን አለብኝ ነው ምለው። ወደ እግዚአብሔር ቤት መግባት አለብኝ። ኑ እንሂድ ወደ እግዚአብሔር ተራራ፣ ወደ ያዕቆብ አምላክ ቤት ምን እንበል እንውጣ። እሱ መንገድን ምን ይለናል? ያስተምረናል። አረ አንድ ሰው አሜን ይበላ። በቃ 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 ተራ ሰው ሆኜ አልሞትም በል። ንገረው ከጎን ያለው ሰው ተራ ሰው ሆኜ አሜን። ገኒ ተራ ሰው ሆነን ዘመናችን ምን አይልም አያልቅም። ጌታ የተባረከ ይሁን። መወሰን፣ መለየት፣ መቁረጥ አሜን በሏ። እግዚአብሔርን ወስነን ምን ማለት መከተል ያድናል በሉ እስቴ። በሁለት እግር እስከ መቼ ምን ትላላችሁ? የብዙዎቻችን ህይወት አይመስልም? የሆነ መወሰን አቅቶን እኮ ነው። እዚህም ተይዘናል፣ እዚህም ተይዘናል። ይሄም ይጎትተናል፣ ይሄም ይጎትተናል። ወይ የእግዚአብሔር አይደለን ወይ የሰይጣን አይደለን። እንደው ለብ ብለናል መሃል ላይ። ይሄ ዘመን እንደሱ አይነት ዘመን ይመስላል። እግዚአብሔር መፍረድ አለበት አይደል?
አዎ መፍረድ አለበት።
እግዚአብሔር መገለጥ የለበትም?
አለበት።
የሆነ እግዚአብሔር የእውነት አምላክ መሆኑ መታየት መገለጥ አለበት።
መታየት አለበት።
ሁሉም ተስማምቶ ዝም ያለበት ጊዜ ይመስላል። ሁሉም ተሸንፎ ዝም ያለበት ጊዜ ይመስላል። ሁሉም ፈርቶ ዝም ያለበት ጊዜ ይመስላል። 450 የበዓል ነቢያት እስኪከማቹ ድረስ፣ 400 የአጸድ ነቢያት እስኪከማቹ፣ 950 የውሸት ነቢይ እስኪከማች ድረስ ከተማዋ ተበክላለች፣ አገሩ ተበክሏል። ልክ እኮ እንደ ሙሴ ዘመን ውሰደው። ሙሴ እግዚአብሔር በትሩን ጣለው ሲለው ሙሴ ምን አረገ? በትሩን ጣለው።
ሙሴ በትሩን ሲጥል እኮ ጠንቋዩ ተሰብስበው ሳቁ ይላል። አሁን እቺን miracle መሆኗ ነው አሉ። የዘንድሮ እኮ ነቢያትን ሲያሟ እንትን ሲሉ እኮ ይሄ ነው። አንድ ጊዜ ካናዳ ሄጄ አጋንንት ሳስወጣ፣ ምን አጋንንት ማስወጣት ብርቅ ነው እንዴ? ምን የሐሰት ነቢያቱም የእውነት ነቢዩም የእግዚአብሔርም የሰይጣንም ሁሉም አንድ ላይ የተስማማ ይመስላል። የሆነ ልጅ ግን አልስማማም የሚል ዘንድሮ ይነሳል። ጩና አንድ ጊዜ አልስማማም። እስቲ ቁሙና አንድ ጊዜ እንደዚህ በሉ፣ አልስማማም በለ። አሻፍረኝ የሚል አንድ ሰው ግን የሚነሳ ይመስለኛል። ያ ሰው እኔ ነኝ የሚል አሜን ይበላ። አልስማማም የሚል